እስቲ ፈትሽ። እንደዚህ አይነት ሰው የምትል ሰው አንተ ማን ነህ? እግዚአብሔር ነህ? አምላክ ነህ? አንተ ለሌላው የምትወስን በእምነት ደረጃ እንኳን ተገብቶ እንደዚህ አይነት ደረጃ የተደረሰበት ነገር። ፈታ በሉ፣ ፈታ እንበል፣ እንቀባበል፣ ተቀበል። የሌላውን ክብር አታሳንስ። የራስህን ከፍ አድርገህ የሌላውን ክብር አታሳንስ። አንተም የራስህን ከፍ አድርገህ የሌላውን አታሳንስ። እንደዚህ አናድርግ። ሁላችንም የተፈጠርነው ከአንድ ነገር ነው። ያንን በማመን የተሰጠንን ነገር ደግሞ ወደን አይደለም ያገኘነው፣ ተቀብለነው ተሰጥቶን ነው። መቀበላችን ራሱ ቀላል አይደለም። ራሳችንን ማግኘትና መቀበል ቀላል አይደለም። የባሪያ ልጅ አለ፣ የጨዋ ልጅ አለ፣ ብዙ ብዙ ነገር የሚባሉ አሉ። የጭሰኛ ልጅ አለ፣ የከበርቴ ልጅ አለ፣ የሀብታም ልጅ አለ። እንደዚሁ ባለን ሁኔታ እንኳን ተቀብለን ራሳችንን እንደ ሰው እንደ ማህበረሰብ በእኩልነት ሊያስተዳድሩን የሚችሉ ነገሮች ላይ ተግባብተን ለሁላችንም የምትሆን ነገር ማምጣት መቻል አለብን ብዬ አስባለሁ። እና አመሰግናለሁ በዚህ ጉዳይ ላይ።
በጣም በጣም አመሰግናለሁ። አትጥፋ daddy። በጣም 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 so education, thank you so much። አትጥፋ።
Okay.
ሌሎች ሁለት ሰዎች እጃቸውን አውጥተዋል። አለም መሰለኝ። አለም አንዱ ነው። አንድ ሌላ ሰው አውጥቶ ነበረ፣ አወረደ። አለም እስቲ ቀጥል፣ ያንተን ሀሳብ ደግሞ እናዳምጥ። በጣም አመሰግናለሁ participate ያደረጋችሁ ያስተማራችሁን። It is very interesting። ውይይት በጣም አስፈላጊ ነው፣ ያቀራርበናል። እስቲ አለም ቀጥል፣ ቀጥይ። ይቅርታ። Hello፣ ይሰማል? Okay፣ ቀጥይ። የኔ እመቤት ቀጥይ።
ሰላም ናችሁ?
ሰላም የኔ እመቤት፣ ደህና ነሽ ወይ?
Hello፣ እኔ ይሰማል?
ይሰማል።
የእናንተ አይሰማኝም።
ይሰማል። አዎ።
ይሰማል?
I'm sorry፣ ሞክሪ እስቲ ምናልባት mute። አዎ ይሰማል።
ሰላም ናችሁ? እና የምትናገረው ነገር እየሰማሁ ነው።
ሰብለ አስገባሻለሁ።
በጣም እኔ
ይሰማል። ቀጥይ ቀጥይ። የኔም በቤት አለም ተመልሰሽ ነይ። ሰብለ ገቢ። አለም ምን ታደርጊያለሽ መሰለሽ? ውጪና ተመልሰሽ ነይ ትገበያለሽ። አሁን ለሌላ ሰው እድል ሰጥቻለሁ። እንትን አድርጊው አጥፊውና ተመልሰሽ ነይ። ሰብለ ቀጥይ።
Hello፣ ሰላም።
ጤና ይስጥልኝ የኔ እመቤት፣ እንደምን አደርሽ?
ደህና ደህና አደራችሁ። እኔ እንኳን የመጀመሪያ ነው ሳይ፣ እህቴ እውነት በሄደችበት የሚሄድ ሰው ስለሆንኩ ነው። ዛሬ ነው ያየሁት ፕሮግራምህን። ግን interesting የሆነ ተናጋሪዎች ነበሩ።
መቀጣት አለብሽ።
Okay፣ ይቅርታ።
ማንን ነው የምታውቂው?
እውነት ገብታ ነበር። እውነት ከአሁን ካስገባኸው ልጅ በፊት ነው መሰለኝ የገባችው። እውነት ትባላል።
እውነትን ታውቂያታለሽ?
እሷ የሄደችበት ነው እኔ የሚሄደው። ጥሩ እህቴ ናት።
በቃ አይ ቅጣቱን እኮ ከእነሷ እንድትሰጪ ብዬ ነው። እሷን ስለማውቃት ነው።
እሺ፣ አሁን ወንድማችንም እውነትም ብዙን ተናግራለች እና አሁን ትንሽ ማየት ያለብን ሁላችንም በሁሉም corner ማየት ያለብን የድሮ history ማንም የጻፈውን ማለት ይቻላል፣ because የኢትዮጵያ history በትክክል ተጽፎም ተቀምጦልን ስለማያውቅ ነጩም የመሰለውን የጻፈልን፣ ነጮችም የመሰላቸውን ጽፈውልናል። ኢትዮጵያ ውስጥም አሉ የተባሉ የተማርን ያሉትም ጽፈውልናል። ግን ሁሉም ሰው ሲጽፈው በራሱ interest አድርጎ ነው እና ይሄ ነገር confusion አምጥቷል ብዬ አስባለሁ ኢትዮጵያ ታሪክ ላይ ለብዙ አመት። እና እያንዳንዱ ብሔር ብሔረሰብ ውስጥ እንደዚህ አይነት messed up የሆነ የ wrong history እና በስሜት እና በ emotion ወይም አባትን ወይም አያትን ወይም ዘርን ለማስደሰት ተብሎ የተጻፉ history ዎች ችግር አምጥተዋል እና ብዙ ቦታ አልተደረሱም። እነዛ history ዎች በግድ ስሙ በግድ force ተደርገን ያነበብናቸውና ፈተና ተፈትነን ሳይዋጥልን ያለፍን ማአት ስለሆንን እነሱ እሱ ላይ ነው ችግር ያመጣውና አዲሱ generation ም ያንን ልክ አይደለም ብሎ የሚያስተምረውና feed የሚያደርገው አዋቂና ታዋቂ ሰው ስለጠፋ ችግር ውስጥ ገብተናል ብዬ አስባለሁ። The last 27 30 years ም ቢሆን መጥፎ ነገርም ቢኖር ጥሩም ነገር አለ። At least ብሔር ብሔረሰብ ተብሎ ሁሉም ሰው የራሱን ማንነት እያወቀ ነው ከየትም እንደመጣ ሲነገረውም ያልተነገረውንም ተቀብሎ "this is me" ብሎ ራሱን accept አድርጎ የራሱንም ሰው የራሱንም ጎረቤት accept አድርጎ የሚኖርበት አመታቶች ነበሩ ብዬ አስባለሁ። The last 30 አመት ይሄ ትልቅ ነገር ነው ብዬ አስባለሁ። መጥፎም ቢኖረው ግን ይቅርታ መደራረግ ካልቻልንና መተሳሰብ ካልተቻልን ካልተቻቻልን ብዙ ችግር ገና face የሚያደርግ ነው። The last 40ና 50 አመት የተወለዱት ሁላችንም ቢሆን ሌላ culture adapt አድርገናል። የኢትዮጵያ ብቻ ሳይሆን የሌላም አገር culture አድርገናል። የ Western ን culture ስላደረግን ያንንም culture ወደ ሀገራችንም ሆነ በራሳችን personally ይጠቅመናል ብለን adapt ያደረግናቸው culture ኦች ስላለ በዚህም ተቻችለን መኖር አለብንና አሁን ባንዲራ አይደለም issue እንዳለችው እውነትዬ እውነቷን ነው። ባንዲራ አይደለም issue፣ ተደፈርኩ ነው issue። ጨርቁ ተቀየረ፣ ቀለሙ ተቀየረ አይደለም። ተደፈርኩ፣ ያ የ wrong የሆነ history circulate ማድረጉን ቆመ። ይሄ ነው እልሁ። እኔ የምለው ነገር አልተሰማሁም፣ እኔ የምለው ነገር ብቻ ነው ተብሎ reference book ኡን ማየት ስላቆምን ብዙዎቻችን ድሮ የተጻፉልንን reference በሃይማኖትም ሆነ በ history level ማየት ስላቆምን ያ እልህ አለቅም "I'm not gonna let go" የሚባል እልህ ነው ወደ ደም መፋሰስ ሊያስገባን ስለሚችል በእልህ መመላለሱን ትተን ማስተማርና እርስ በርስ ተፋቅረን ይሄ የኔ ታሪክ ነው፣ ይሄ የኔ እምነት ነው፣ ይሄ ደግሞ ያንተ ነው፣ የኔም ቻልና እኔም ያንተን ችለን እንኑር የሚባባልበት ካልመጣ ወደ እንትን ነው የምንሄደው፣ ወደ bloodshedding ነው የምንሄደው መልሰን። እና ያ ላለመሆን ነው የሚጣራ ያለው። The last 2 years ወደዛ እንዳንሄድ እየተጣረ ነው። ግን እነዚህን ሰዎች መአት ናቸው፣ ብዙ ናቸው፣ እንደ ቫይረስ ነገር ነውና እኛ መቋቋም የምንችለው በሰላምና በ conversation፣ ልክ አሁን እንዳንተ እንደከፈትከው page በ conversation መፍታት የምንችለው ነው እንጂ በደንብ በአባቱም ከአያቶችም የወረሱት ደም ማየት፣ በጥይት መመላለስ፣ conversation ቁጭ ብሎ አለመወያየት የለመዱ ሰዎች ጋር ነው deal እየተደረገ ያለው በአሁን ሰዓት። So እኔ ማለት የምፈልገው እኛ ካልተስማማን የ foreigner ኦች ገብተው ሊያስማሙን ነው ማለት ነው። 30 አመትም 20 አመትም የታገሉት ትግል ደግሞ ከዛ ቦታ ላያልፍ ነው ብዬ ነው ምፈራው። Foreign መጥቶ ሲገላግለን የ foreign ን culture ነው ይዘን የምንቀመጠው፣ ቋንቋውንም ባህሉንም የራስ የታገልንበት እኔ ይሄ ነኝ የምንልበትን ገና ሳናጣጥመው ገና enjoy ሳናደርገው foreigner ኦች ገብተው እንዲገላግሉን የምንጥር ሰዎች ስላለን በተቻለ መጠን እዚህ መግባባት የምንችል ሰዎች፣ በ conversation የምናምን ሰዎች በእልህና በስድብ ከመመላለስ listen ወንድሜ፣ listen እህቴ፣ ይሄ ይሄ ነው የሚያዋጣን፣ this is the problem። Politician ኦቹን ቦታም ባንሰጣቸው ብዙ ይመረጣል። እነሱም ያው ነጭ western ኦች አርጎ ያሏቸውን ነው የሚያደርጉት ያሉት። አንድም politician ኢትዮጵያን lead ሲያደርግ የ Western ን book ወይም history reference እያደረገ ነው public ላይ ወጥተው የሚናገሩት ያሉት። የሚያሳፍር ነው። አፍሪካ ውስጥ በአጠቃላይ ማለት እችላለሁ፣ ኢትዮጵያ ሳይሆን። እና ማለት የፈለግኩት በእልህና በእንትን የሚመለስና solve የሚደረግ ስላልሆነ ማንነቴን ማስከበር እኔ፣ ማንነትን የምታስከብር አንተ እስከሆነ ድረስ ሰላምና kind word እያስገባን እሱን እንደ reference እየያዝን በእምነታችንንም ታሪካችንንም ይዘን እንድንኖር ነው የኔ ምኞት ምለው። በአጠቃላይ ግን ማለት የምፈልገው ባካችሁ እኛ አንድ ቀን እንስማማለን እንሆናለን። እዛ ደረጃ ላይ ሳንደርስ ግን foreigner ኦች ገብተው እንዳይገላግሉንና ጭራሽ ኢትዮጵያ የምትባል ነገር እንዳትጠፋ ነው ምፈራው። ይሄን ነው ማለት የምፈልገው። Thank you.
በጣም አመሰግናለሁ።
Thank you.
Thank you so much። በጣም አመሰግናለሁ። አትጥፊ የኔ እመቤት።
እሺ። Thank you.
በነገራችን ላይ የእኔ ውይይት ፕሮግራሙን ከጀመርኩ ጊዜ ጀምሮ miss አድርገሽው ከሆነ YouTube ውስጥ ገብተሽ Tranquility 476 አንድ አንድ ላይ ጻፊውና search አድርጊው። ጠቅላላ የኔን ቪዲዮ ታገኛለሽ። እዛ ላይ upload አድርጌዋለሁ። Tranquility 476። ሌላ እጅ ያወጣችሁ ማን አላችሁ? እስቲ ሌላ እጅ ያወጣችሁ? ማንም እጅ ያወጣ የለም። እና ጥሩ፣ በጣም ደስ የሚል ውይይት ነው። እንደዚህ አይነት ውይይት ነው የምንፈልገው ወንድሞቼ እና እህቶቼ። This room is totally impartial። ማንንም የሚደግፍ አይደለም። ለውጡን ብቻ ነው የምንደግፈው እኛ። ስለዚህ ውዥንብሮች ያሉትን ማስተካከል እና በመሀላችን ያለውን ልዩነቶች አጥበን እንዴት አብረን እንጓዛለን ለማለት ነው ይሄ room የተከፈተው። ምንም idea ይኑራችሁ እስካልተሳደብን ድረስ you are welcome to air your views። ምክንያቱም መማር የሚገባን ከሆነ እንማራለን፣ ማስተማር የምንችል ከሆነ እናስተምራለን። አሁን ወንድሞቼ እህቶቼ መጥተው የተናገሩት ትልቅ ትምህርት ነው። It's an eye opener እና በሌላ version ተመልከቱት። እናንተ የምትሉት cherish የምታደርጉት ባንዲራ ምን significance አለው ለእኛ በአሁኑ ሰዓት existing reality ውን ስንመለከት? ስለዚህ አመዛዝን ማየቱ ጥሩ ነው። እስቲ ዓለም የመጨረሻ የኔ እመቤት አንቺ ነሽ፣ የመጨረሻው አንቺ ነሽ። ሌላም እጃችሁን አውጡ። ማለቴ ቅድም እሷ ነበረች መናገር የፈለገችው። እስቲ ለዓለም እድል ልስጣት። አሁን ብሰራላት ጥሩ ነው። ጤና ይስጥልኝ ዓለም።
ይሰማል?
ይሰማል? እኔ አዎ፣ ያንቺ ይሰማል?
Hello።
ይሰማሻል?
አብሮ ሰላም።
ሰላም፣ ይሰማሻል?
እሺ፣ አዎ ይሰማል። አሁን እኔ ስለ ጆሃር ማውራት ፈልጋለሁ። እነኚህ ሰዎች ቀንና ሌሊት ይሰማል?
እኛ አድምጪኝ፣ እኛ እንሰማሻለን። አንቺ ግን እየሰማሽኝ አልመሰለኝም።
እኔ አሁን ነው ሰማው።
Sorry፣ ቀጥይ ቀጥይ።
በሙሉ አልሰማውም። እኔ እናንተ ያወራችሁ አሁን ስለ ታሪክን ስለ ባህል ነው እና እኔ ትንሽ ስለ ጆሃር ማውራት ፈልጋለሁ። እኚህ ሰዎች የእነሱ ሚዲያ ጆሃር ስለ አማራ
ኧረ ቆይ ቆይ፣ እስቲ ልደውልላት ከተቻለ በመደወል ባስገባት፣ አለበለዛ የእሷን እየሰማን አይደለም። Let me try አለም።
ይሰማል?
ይቆራረጣል። እስቲ ተናገሪ እንደገና። ቀጥይ። Let me try በሌላ በኩል ላስገባት ልሞክር ከተቻለ ማለት ነው። And I hope it will work. Let's see. Okay፣ ላስገባት እስቲ በስልክ አስገባት አለው ከተቻለ። I hope። እንግዲህ አልቻልኩም ወንድሞቼና እህቶቼ፣ ከፍተኛ ይቅርታ። አለምን ላስገባት አልቻልኩም። እንደገና እስቲ ልሞክርላት። Okay፣ ቀጥይ እስቲ።
Hello።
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 ይሰማል?
የእናንተ ይሰማል? የኔ ይሰማል አሁን?
አዎ፣ ቀጥይ ቀጥይ። በቃ አሁን ጥሩ ነው።
እሺ፣ እና ምን ማለት ፈልጌ ነው፣ እኔ የነሱ ሚዲያ እኔ ስለ ጆሃር ቀንና ሌሊት የነሱ አርቲስት አንድ ሳይቀሩ ጆሃር የማንም ክልል አያወራም። ስለ ኦሮሞ ብቻ ነው የሚያወራ። ለምን እስክንድር ነጋ የኛን ኦሮሞ መሀል ቁጭ ብሎ ቀንና ሌሊት ሲሰድብ ማንም አልተናገረም። እነኚህ ሰዎች የኛን በጣም ናቋል። ለምንድን ነው ጆሃር ዛሬ የማንም እነሱ የነሱ ሚዲያ የኛን ቀንና ሌሊት ሲሰድብ ነው የሚውሉ?
ዞሮ ደግሞ ስለ ጆሃር ቀንና ሌሊት ሲያወራ ነው የሚውሉ። እነኚህ ሰዎች ስልጣን ቢኖራችሁ፣ እኔ ዝም ብዬ ሲያስብ ስልጣን ቢኖራችሁ ምን አይነት ኦሮሞን የኦሮሞ አርቲቪስት አንድ ሳይቀሩ፣ ጆሃር ብቻ አይደለም፣ አንድ ሳይቀሩ እንዴት ቀንና ሌሊት እንደሰደቡ፣ ቀንና ሌሊት ሲሰድቡ ስልጣን ቢኖር እነኚህ ሰዎች ምንድን ነው የሚያደርጉ ነው? እኔ በጣም የሚገርም ነገር ኦሮሞን ቆማችሁን ይሄን ማሰብ አለባችሁ። ወደፊቱም ዛሬውም እነኚህ ሰዎች የኦሮሞ ጥላቻ፣ ኦሮሞ በግድ እናቅፋለን ይላሉ። እነሱ ቀንና ሌሊት በግድ እንጭናበታለን። የድሮ የዛሬ ቀርቷል፣ ድሎ እንትኑ ቀርቷል። ዛሬ በውይይት ቁጭ ብሎ ማውራት ቀርቶ ዛሬ እንደ ድሮ በጠበንጃ ነው እያሉ ነው። ስለዚህ እነኚህ ሰዎች ምንም አይነት ክብሩም አያውቁም። ምንም ነገር ቁጭ ብሎ እንደ እውቀት ያለ ሰው ከሰው ጋር ማውራት አይፈልጉም። እነሱ የሚችሉ በጠበንጃ ነው። ስለዚህ ኦሮሞን እነኚህ ሰዎች ምንም አይነት ከነሱ ጋር የሚተጨቃጭቁ ነገር የለም። ከመጡ በጠበንጃ ነው። ከአሁን በኋላ እነዚህ ሰዎች እንዴት ኦሮሞ እንደናቁ እኔ በጣም ይናደዳል ሚዲያ ላይ ሲናዩ። ስለዚህ ቆም ብላችሁ ማሰብ አለባችሁ። የዛሬ ነገ ዛሬ አብይ እዛ ቁጭ ስላለ አይደለም። ስለዚህ እኔ በጣም ያናደደን ለዚህ ስለ ጆሃር ብቻ ነው፣ ሌላ አይደለም። ስለዚህ ኦሮሞን ቆም ብላችሁ ጆሃር ሆነ ነገር ሲሆን እነኚህ ሰዎች ብቻ ነው እኛ ጥላት ከኢትዮጵያ ውስጥ ጥላታችን እነሱ ብቻ ነው። ይሄ ማለት ፈልጌ ነው እኔ። እና ጆሃር ጎን ማቆም አለባችሁ ሁሉም ኦሮሞ ማለት ነው።
Na dhageechaa?
Eeyyee, nan dhagaa.
Lakki, homaa miti beektaa, kunis wallaaluma ta'a. Hin barsiisna malee dhukaasa kaasuu hin barbaachisu giifti. Homaa miti, hin yaadin akkasitti. Hin aariin immoo ati hin aariin.
በጣም nama aarsu gisee Feesbuukii kanarratti amma tokko mele Oromoo yoo wan muurii Oromooti kan jedhame tokkicha isaanii kibirii kan kennaniif hin jiru. Baqqalaa Garbaa hin arrabsu. Johaarii fi Johaar immoo masxaawaqaa isaaniitti daa'ima isaaniitti nama tokko gisee kooraan ittiin dubbatanii bakka namni kun asiin ምንም አይነት ፋይዳ የለም፣ ምንም አይነት ጥቅም የለም። ዝም ብሎ ወጥቶ ይጮዋል፣ ቄሮ ቆርቆሮ ይላል። ዞሮ ደግሞ ቀይና ሌሊት ይጮዋሉ። ለምንድን ነው የሚጮው ታዲያ? ምንም ጥቅም ከሌለም። ስለዚህ እነኚህ ሰዎች
Namni galaanni qabatee deemu hoomacha yoo argu hin qabaa bar wal lubbuu isaa baasu itti fakkaata. Homaa kun akka rakkootiin ilaalini. Wanna fedhan haa jedhanu, nuti beektaa akka as with utmost civility beekuma keenya barsiisnaa, jara kana karaatti deebisnaa, jaallatanis jibbanis amma achi wani dhukaasuun barbaachisu hin jiru. Guddaan yaadini giiftii ta'u. Hin aarin immoo ati jiraadhu.
አሜን አሜን። እና maal Oromoon tokko ta'aadha, waliin jibbinaadha, tokko ta'aan isiniin jedha.
Isa nu gorsi.
Galatooma. Eshi.
Jiraadhu.
Galatooma.
Hin Okay፣ ሌላ ሰው አለ ደግሞ። አዎ ጥሩ ውይይት ነው፣ ጥሩ ውይይት ነው። ወንድሞቼና እህቶቼ እንወያይ። እንደዚህ አይነት እርግጥ ነው ሰው በንዴት ሲናደድ ይናገራል። እኔም በተናድጄ የተናገረው ጊዜ አለ። እውነቱን ልንገራችሁ እኔ ነፍጠኛ የምለው ቃል እንደ ትልቅ ነገር አላየሁትም። ግን ኦቦ ሽመልስ ሲናገር ያ ሁሉ ጩኸት በማይበት ሰዓት እኔ ተናድጃለሁ honestly speaking። እና አሁንም ነፍጠኛ ማለት ልክ እንደ አንድ ስለሚያዩት ሰዎች respectfully እንትን ልል እችላለሁ፣ ላለመናገር እሞክራለሁ። ምክንያቱም የእነሱን ወንድማማችነት ስለምፈልግ፣ ሀገራችን አብረን ስለምንገነባ እኔን ጋላ ስሉኝ ጋላ መባልን አልፈልግም እላቸዋለሁ። ጋላ አይደለሁም፣ ኦሮሞ ነኝ። የተሰጠኝ ስም ነው ጋልነት እንጂ የራሴ መርጬ የፈለግኩት አይደለም። ልክ እንደዛ ሁሉ ምንም እንኳን እኛ የምናውቀው ነፍጠኛ ትርጉሙ ሌላ ቢሆንም እነሱ የእኛ ነው ካሉ I respect, okay, we don't say that, okay, that's fine. So anyway ወንድሜ ትገባለህ፣ ኮንች ትገባለህ። ሌላ ሰው አስገብቻለሁ። እሱን እንዳዳምጽና ወንድሜ ጋንቡ፣ okay፣ ጋምቡ ደግሞ ወረደ። ኮንች ያዝ እሺ ወገኔ፣ ክፉ አይንካ። SOP Different outlook እንፈልጋለን። ቀጥል ቀጥል ወገኔ፣ ቅድም ስትናገር ነበር የወረድከው።
Thank you ስላስገባኝ። አንድ አንድ መገንዘብ ያለብን ነገር ሁላችንም በአማራውም በኦሮሞም በኩል የተገነዘብኩት ነገር ስህተት የሚሰሩትን ሰዎች እንደግፋለን።
ምንም ችግር የለም።
እኔ ማንንም አልደግፍም። By the way ስህተት አንድ ሰው ከሰራ ስህተት ሰርቷል ብዬ እናገራለሁ። ማንንም አልፈራም እና አልደግፍም። የተሳሳተን ሰው አልደግፍም። Wrong direction የሚሄድን ሰው አልደግፍም። አሁን ብዙዎቹ ሰዎች የኛ የሚሉትን ሰው ስትናገርባቸው አይወዱም፣ በአማራውም በኦሮሞም። አሁን እህቴ እያለች ያለችው ጃዋር ጃዋር ይላሉ ትላለች። እሷ ለምንድን ነው እስክንድር እስክንድር የምትለው? እኔ እስክንድርን አልወደውም፣ personally ሳይሆን አልወደውም፣ አካሄዱን አልወደውም። እስክንድርም እላለሁ፣ ጀዋርም በቀለ ገርባም እላለሁ፣ እናገራለሁ። እነሱ ደግሞ እንዲናገሩባቸው አይፈልጉም። ይሄ ደግሞ is wrong ነው። የተሳሳተን ሰው መደገፍ የለብህም። መቃወመው ደግሞ ሀሳቡን ነው፣ የሚያቀርበውን የሚናገረውን ነገር ድርጊቱን ነው።
እኔ actually involve ማድረግ አልፈልግም። መቼም የሰው ልጅ ነኝ። Moderate በማድረግበት ሰዓት misunderstanding ሲኖር I think clarify ማድረግ አለብኝ።
ነው ግን እያየን እያየን Okay, go ahead.
ባለሳሳት እሷ የምትለው ጀዋር ቆይ clarify ላድርግልህ። እሷ የተናገረችው በሌላ መልኩ ነው እኔ የተረዳሁት። ጀዋር ጀዋር ይላሉ። ጀዋር ስለ ኦሮሞ ብቻ ነው የምናገረው፣ ስለሌላ አይናገርም። የኦሮሞ መብት ነው የምታገለው ነው። እስክንድር ደግሞ አማራ ክልል ሄዶ ስለ አማራ ቢናገር ደንታ የለንም። በእኛ ላይ ነው፣ ስለኛ በእኛ መሬት ላይ ነው። እንግዲህ የእሷ perception ነው የሚናገረው ነው። እሷ በዛ ላይ ነው ቅሬታ የሚሰማት እንጂ ይህን ሁለቱን compare ማድረግ አንችልም ለማለት ነው። የጀዋር የሚያወራው ስለ ኦሮሞ ነው። That's it። እስክንድር ስለ አማራ ባወራ በዛው ክልሉ ምንም ችግር የለውም። ግን የሚያወራው እኔ የራሴ ነው የምለው መሬት ላይ ነው የሚያወራው። ስለ እሱ ነው concern ኡን የሚገልጸው ነው። ይሄ ትልቅ የማይገናኝ ነገር ስለሆነ ነው። ቀጥል፣ በዚህ እንድትረዳት ብዬ ነው።
አይ ተረድቻታለሁ።
ይቅርታ።
እሷ totally ያላት አመለካከት አንድ የሚያደርግ አይደለም፣ divide የሚያደርግ እና የሆነ ፉክክር ነው። ጀዋር ጀዋር ለምን ይላሉ። ለምንድን ነው ሰው ጀዋር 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 የሚለው? ለምንድን ነው በቀለ ገርባ እነ ሕዝቅኤልን የሚጠሏቸው? ዝም ብሎ እንደ ጠላቸው? እኔ ዝም ብዬ አይደለም የጠራኋቸው፣ በምክንያት ነው፣ በሚያደርጉት ተግባር ነው፣ በስራቸው ነው። እንትና ደግሞ እውነቱን ለመናገር የአዲስ አበባ ሰው ነው። እንትኑ ከአማራ ክልል I don't know ከየት እንደሆነ ቢሆንም ማለት ነው። እሱን ነው ሀሳቡ ያልተቀበልኩት ያልወደድኩት። ከኦሮሞ ጋርም ችግር እየፈጠረ ያለው እሱ ነው። Which is wrong። አዲስ አበባ የአዲስ አበባ ናት ብዬ ነው የማምነው እኔ። ፊንፊኔ የኦሮሚያ ናት ብሎ የሚያስቡት አይደለም። I know አብይ እኮ ተናግሯል። በዚህ ላይ እኮ መነጋገርም አያስፈልግም በጭራሽ። ያለቀ ደቀቀ ነው፣ የሚታወቅ ነገር ነው። እና የኛ
አንተ እኔ ትንሽ እንደው ሌላ ቆይ check ላድርግ፣ ሌላ ሰው እጅ ካላወጣ ችለ ጥያቄ ጠይቃለሁ፣ እናወራለን።
እሺ።
አንተ አዲስ አበባ የአዲስ አበባ ነው ስትል በምን angle ነው? Historical ነው የምትለው ወይስ አሁን ነው የምትለው?
Historical ማለት የምትገኘው በኦሮሚያ ክልል ስር ነው። ኦሮሚያ ውስጥ ነው። አብይ እኮ ተናግሯል።
ይኸውልህ፣ ይኸው እኔ አሁን አትላንታ ጆርጂያ ነው የምኖረው። አትላንታ ጆርጂያ የኔ ነው፣ ግን historically የኔ አይደለም። ከሌላ ቦታ ነው የመጣው። ስለዚህ አዲስ አበባ የአዲስ አበባ ነው ስትል historically ነው የምትለው ወይንስ አሁን ነው የምትለው?
አሁንም ቢሆን ማለት ነው
አይ ቢሆን ሁለት አንድ ምረጥ። Historically የኔ ነው ነው የምትለው?
Okay፣ እነሱ historically የኔ ነው የሚሉት ይሄ ነው ዋናው።
ኦሮሞዎች እኮ Historically
አሁን እነ እስክንድርና እነ ጀዋርንም እንትን የሚላቸው ይሄ ነው የሚያባለው።
No፣ ቆይ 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 ቆይ፣ በዚህ point ላይ እናውራ። በዚህ point ላይ እናውራ። ስለ ጀዋር እንሄዳለን። እኔ የማወራህ ነገር historically ስልህ የኔ ነው ወይ የምሉት ብቻ ሳይሆን for over 100 years ታግለዋል። Thousands sacrifice አድርገዋል። ሰው ሞቶበታል። ኢትዮጵያ መሆን አንፈልግም፣ ኢትዮጵያ ሆነን አናቅም፣ በጉልበት ነው እንጂ ኢትዮጵያዊ አይደለንም። ባንዲራውንም accept የሚያደርጉት ከዛ ነጥብ ነው። Historically አዲስ አበባ ፊንፊኔ የኦሮሞ ነው ብለው ነው የሚቀበሉት። አሁን ግን የሁላችንም ነው።
ሁላችንም አብረን ኖረናል።
Thank you, that's all I'm saying። በቃ እሱን ነው የምልህ እኮ።
ጥያቄን እኮ ለዚህ ነው break እንድታደርግልኝ የፈለግኩት።
አይ
ይሄ historical የምትለው ወይ?